በቃሊቲ ማረሚያ ቤት እስረኞች በፈጠሩት ግጭት ጉዳት ደረሰ። ተሽከርካሪ ሰርቃ የተሰወረች ሴት ክትትል ጉዳይ። የትግራይ ጠቅላይ ፍርድ ቤት ፕሬዝዳንትና ምክትላቸው ከስልጣን ለመልቀቅ ጥያቄ ያቀረቡ የሚለውን እንዲሁም ከውጭ በኬንያ በተነሳ ተቃውሞ ሰልፍ ሰዎች ተገደሉ። የሐማስ መሪ እስማኤል ሃኒዬ እህት በእስራኤል ጥቃት ተገደለች የሚሉትን አብረን የምንመለከት ይሆናል። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መልካም ቆይታ። መረጃዎቻችን ቶሎ ቶሎ እንዲደርሳችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። በቃሊቲ ማረሚያ ቤት በሚገኙ እስረኞች መካከል በተነሳ ግጭት ታራሚዎች መጎዳታቸው ተነገረ። በአዲስ አበባ ከተማ በሚገኙ ቃሊቲ ማረሚያ ቤት ባለፈው ቅዳሜ በእስረኞች መካከል ተነሳ በተባለው ግጭት ሳቢያ ቢያንስ አምስት ታራሚዎች መጎዳታቸውን የእስረኛ ቤተሰቦችና የአካባቢው ነዋሪዎች ለኢትዮጵያ ኢንሳይደር ተናገሩ። የፌዴራል ማረሚያ ቤት ኮሚሽን በዕለቱ ግጭት እንደነበረ ቢያረጋግጥም በክስተቱ ቀላል ጉዳት የደረሰበት አንድ ታራሚ ብቻ ነው ሲል አስተባብሏል። ግጭቱን ተከትሎ በማረሚያ ቤቱ ሆነው የፍርድ ቤት ጉዳያቸውን ሲከታተሉ የነበሩ ጋዜጠኞችና ሌሎች እስረኞች ወደ ቂሊንጦ ማረሚያ ቤት እንዲዘዋወሩ መደረጉን የእስረኞቹ ቤተሰቦች ለኢትዮጵያ ኢንሳይደር አስረድተዋል። በቃሊቲ ማረሚያ ቤቱ ግጭት ተቀስቅሶ የነበረ ሲሆን ከ2 ቀን በፊት ጠዋት 3 ሰዓት ገደማ እንደነበር የአካባቢው ነዋሪዎች ገልጸዋል። ልጃቸው በቃሊቲ ማረሚያ ቤት እንደታሰረ የጠቀሱት አንድ ግለሰብ የአካባቢው ነዋሪ ቅዳሜ ጠዋት በቤት ውስጥ እንዳሉ የመሳሪያ ተኩስ ድምፅ መስማታቸውን ለኢትዮጵያ ኢንሳይደር ተናግረዋል። በድንጋጤ ውስጥ ሆነው ሁኔታውን ለማጣራት ወደ ማረሚያ ቤት አቅጣጫ ሲሄዱ በአቅራቢያው ባሉ መንገዶች በፓትሮል የመጡ በርካታ የፌዴራል ፖሊሶች መመልከታቸውን አስረድተዋል። በማረሚያ ቤት የታሰሩ የቤተሰብ አባላት ለመጠየቅ በዕለቱ በስፍራው ተገኝተው የነበሩ የዓይን እማኝም ይህንኑ አረጋግጠዋል። የታጠቁ የፌዴራል ፖሊስ አባላት ማረሚያ ቤቱን ዙሪያውን ከበው ነበር የሚሉት እኚሁ የዓይን እማኝ ጋሻ ነገር የያዙ፣ ሄልሜት ያደረጉ፣ የታጠቁ፣ ዱላ የሚመስል ነገር የያዙ የአድማ በታኝ ፖሊሶች በማረሚያ ቤቱ መግቢያ አካባቢ መመልከታቸውን ጠቁመዋል። እስረኞችን ለመጠየቅ የሄዱ ቤተሰቦች እስከ ምሳ ሰዓት ድረስ ወደ ማረሚያ ቤት እንዳይገቡ ተከልክለው እንደነበርም የተመላከተ ሲሆን ፖሊሶች ግጭቱን እስከሚቆጣጠሩት ድረስ ቤተሰብ እንዳይገባ ቢከለክሉም ማረሚያ ቤቱ አካባቢ ሲጠብቁ የነበሩ ቤተሰቦች ከሰዓት 8 ሰዓት ገደማ ተፈቅዶላቸው እስረኞቹን መጎብኘት መቻላቸውን አክለዋል። የቅዳሜው ግጭት የተቀሰቀሰው ታራሚዎች ከቃሊቲ ወደ ሌላ ቦታ ሊዘዋወሩ ነው የሚል መረጃ በእስረኞች መካከል መሰራጨቱን ተከትሎ እንደሆነ በአካባቢው በሸቀጥ ንግድ ስራ የሚተዳደሩ ነዋሪ ተናግረዋል። ከማረሚያ ቤቱ ሰራተኞች የሰሙትን መረጃ በመንተራስም ውስጥ ያሉ እስረኞች ወደ አባ ሳሙኤል እና ዝዋይ ማረሚያ ቤት ትዘዋወራላችሁ ተብለው ነው የተጋጩት ሲሉ መንስኤውን ያብራራሉ። እስረኞቹ የተጋጩት በመጡበት አካባቢና ሰፈር ተቧድነው እንደነበር የጠቀሱት እኚሁ ነዋሪ በዚህም ሳቢያ ስምንት እስረኞች እንደተጎዱ መስማታቸውን ገልጸዋል። በግጭቱ ዕለት ወደ ማረሚያ ቤቱ አምቡላንስ ሲመላለስ መመልከታቸውን እማኝነታቸውንም ሰጥተዋል። በግጭቱ ማግስት እስረኛ ለመጠየቅ ወደ ቃሊቲ ማረሚያ ቤት የሄዱ አንድ ጎብኚ በበኩላቸው በግጭቱ አምስት እስረኞች ተጎድተው እንደነበር መስማታቸውን ለኢትዮጵያ ኢንሳይደር የተናገሩ ሲሆን ጉዳቱ የደረሰባቸው ታራሚዎች በማረሚያ ማዕከል ውስጥ በሚገኝ ጤና ጣቢያ ሕክምናቸውን እንደተከታተሉ ጨምረው ገልጸዋል። በቃሊቲ ማረሚያ ቤት ግጭት ተፈጥሮ እንደነበር ለኢትዮጵያ ኢንሳይደር ያረጋገጡት የፌዴራል ማረሚያ ቤት ኮሚሽን የሕዝብ ግንኙነት ኃላፊ አቶ ገረመው አያሌው ክስተቱ በሁለት እስረኞች መካከል የተፈጠረ ቀላል ጸብ እንደነበር አስረድተዋል። በዕለቱ ማረሚያ ቤቱ ዞን 2 በሚባል ቦታ ያሉ ታራሚዎች ጎራ ለመፍጠር ሞክረው እንደነበር የገለጹት የሕዝብ ግንኙነት ኃላፊው ሁኔታው ወዲያውኑ በማረሚያ ፖሊስ አባላት አማካኝነት መረጋጋቱን አብራርተዋል። በቅዳሜው ግጭት አንድ ታራሚ መለስተኛ ጉዳት እንደደረሰበት የጠቆሙት አቶ ገረመው እዚያው ቃሊቲ ማረሚያ ቤት ውስጥ ባለ ጤና ጣቢያ ሕክምና እንዲያገኝ መደረጉንም አመላክተዋል። በዕለቱ የተፈጠረው ግጭት መንስኤ እስረኞችን ወደ ሌላ ቦታ ከማዘዋወር ጋር የተያያዘ እንዳልነበርም አጽንኦት የሰጡ ሲሆን፣ ቃሊቲ ማረሚያ ማዕከል ለማረም፣ ለማነጽ፣ አጠቃላይ ለጥበቃና ለደህንነት ስራችን ምቹ ስላልሆነ አባ ሳሙኤል ወደሚባል ደረጃውን የጠበቀ ማረሚያ ቤት ታራሚዎችን ለመውሰድ ሂደት ላይ ነን ያሉት የኮሚሽኑ ሕዝብ ግንኙነት ኃላፊው፣ መስሪያ ቤታቸው በዚሁ ጉዳይ ላይ ወደፊት መግለጫ እንደሚሰጥ አመላክተዋል። የፌዴራል ማረሚያ ቤት ኮሚሽን እስረኞችን የማዘዋወር ሂደቱ ገና መሆኑን ቢገልጽም፣ ከቅዳሜው ግጭት በኋላ በዶክተር ወንደሰን አሰፋ መዝገብ ስር የፍርድ ሂደታቸውን እየተከታተሉ የሚገኙ የተወሰኑ ተከሳሾች ወደ ቂሊንጦ ማረሚያ ቤት መወሰዳቸውን ቤተሰቦቻቸው ለኢትዮጵያ ኢንሳይደር ተናግረዋል። የግጭቱ ዕለት ወደ ቂሊንጦ ማረሚያ ቤት ከተወሰዱት ውስጥ ጋዜጠኛ ዳዊት በጋሻውና ጎበዜ ሲሳይ እንደሚገኙበት ቤተሰቦቻቸው የገለጹ ሲሆን፣ ሁለቱ ጋዜጠኞች በቃሊቲ ማረሚያ ቤት ከሞት ፍርደኞች ከተፈረደባቸው ታራሚዎች፣ ከባድ የወንጀል ሪከርድ ካለባቸው ፍርደኞች ጋር ካለፈው ሚያዝያ ወር ወዲህ እንዲታሰሩ መደረጋቸውን በመቃወም ለፌዴራል ከፍተኛ ፍርድ ቤት አቤቱታ አስገብተው እንደነበር ይታወሳል። አቤቱታው የቀረበለት ሕገ መንግስታዊ ስርዓት ላይ የሚፈጸሙ ወንጀሎች ሁለተኛ ችሎት ጉዳዩን ተመልክቶ ሁኔታው እንዲስተካከል ትዕዛዝ ሰጥቶም ነበር። ሆኖም የቃሊቲ ማረሚያ ቤቱ ይህን ትዕዛዝ ሊፈጽም ባለመቻሉ ተከሳሾቹ በድጋሚ ለችሎቱ አቤቱታ ማስገባታቸው የተገለጸ ሲሆን፣ የኢትዮጵያ ኢንሳይደር ለፍርድ ቤት ከቀረበ የአቤቱታ ሰነድ ላይ ተመልክቷል። ይህንኑ አቤቱታ ለመመልከት ከትላንት በስቲያ ሰኞ ሰኔ 17 2016 በሰጠው ቀጠሮ ጋዜጠኞቹ በችሎት ቀርበው እንደነበር ቤተሰቦቻቸው ለኢትዮጵያ ኢንሳይደር ጨምረው ተናግረዋል። ተሽከርካሪ ሰርቃ የተሰወረች ግለሰብ በሰዓታት ውስጥ በቁጥጥር ስር ዋለች። ተጠርጣሪዋ የስርቆት ወንጀሉን የፈጸመችው ሰኔ 17 ቀን 2016 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ልዩ ቦታው ቢጫ ፎቅ ተብሎ በሚጠራው አካባቢ ነው። ከክፍለ ከተማው ፖሊስ መምሪያ ከቤተል አካባቢ ፖሊስ ጣቢያ የተገኘው መረጃ እንደሚያመለክተው፣ በወቅቱ ከጠዋቱ 12 ሰዓት ተኩል ገደማ የግል ተበዳይ በስፍራው የሰሌዳ ቁጥር ኮድ 3 ቢ 32912 አዲስ አበባ የሆነ ተሽከርካሪያቸውን መኖሪያ ቤታቸው በር ላይ ሞተር አስነስተው እያሞቁ የነበሩ ሲሆን፣ ወደ ስራ ለመሄድ ጃኬት ሊደርቡ ወደ ቤት በገቡበት ቅጽበት ተሽከርካሪያቸውን ከቆመበት እንደሌለ አረጋግጠው ለፖሊስ ሪፖርት ያደርጋሉ። የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ አቤቱታው ከደረሰው ሰዓት ጀምሮ ተሰውሮ የነበረውን ተሽከርካሪ ለማግኘት ግማሽ ቀን በፈጀ ጠንካራ ክትትልና መረጃ በማሰባሰብ ስራ ተጠርጣሪዋን ከነተሽከርካሪው በቁጥጥር ስር አውሏታል። ግለሰቧ የግል ተበዳይ ወደ ቤት በገቡበት ቅጽበት ተሽከርካሪውን አስነስታ ብትሰወርም፣ በለሚ ኩራ ክፍለ ከተማ ወረዳ 9 ልዩ ቦታው ሰሚት ተብሎ በሚጠራ አካባቢ በግምት ከቀኑ 9 ሰዓት ገደማ ከነተሽከርካሪው በቁጥጥር ስር ውላለች። የተለያዩ ዘዴዎችን በመጠቀም የሚፈጸሙ ወንጀሎችን ለመከላከል ተገቢውን ጥንቃቄ ማድረግ የሁሉም ሰው ኃላፊነት መሆኑን ያሳሰበው ፖሊስ፣ የተሽከርካሪ ባለንብረቶች ጥንቃቄ በጎደለው ሁኔታ መኪናቸውን አቁመውና የተሽከርካሪውን ቁልፍ በውስጥ ትተው በሚሄዱበት አጋጣሚ ለተመሳሳይ የስርቆት ወንጀል ሊዳረጉ ስለሚችሉ ተገቢውን ጥንቃቄ ሊያደርጉ እንደሚገባም የአዲስ አበባ ፖሊስ መልእክቱን አስተላልፏል። የትግራይ ጠቅላይ ፍርድ ቤት ፕሬዝዳንትና ምክትላቸው ከስልጣን ለመልቀቅ ጥያቄ አቀረቡ። ዶክተር ጸጋይ ብርሃነ እና አቶ ገብረ አምላክ የእብዮ። የትግራይ ክልል ጠቅላይ ፍርድ ቤት ፕሬዝዳንት ዶክተር ጸጋይ ብርሃነ እና ምክትላቸው አቶ ገብረ አምላክ የእብዮ ከኃላፊነታቸው ለመልቀቅ ጥያቄ ማቅረባቸውን ምክትል ፕሬዝዳንቱና የፍርድ ቤት የሕዝብ ግንኙነት ኃላፊ ለቢቢሲ ተናገሩ። ሁለቱ አመራሮች ከኃላፊነት ለመልቀቅ የወሰኑት በአመራርነት ጊዜያቸው የጀመሩትን የለውጥ አቅጣጫ ለማሳካት የሚያስችል ሁኔታ ባለማግኘታቸው እንደሆነ አስታውቀዋል። ላለፉት 9 ወራት የክልሉን ፍርድ ቤቶች ሲመሩ የነበሩት ሁለቱ ኃላፊዎች ከስልጣናቸው ለመልቀቅ ጥያቄ ያቀረቡት ሰኞ ሰኔ 17 2016 ዓ.ም በጻፉት ደብዳቤ እንደሆነ የክልሉ ጠቅላይ ፍርድ ቤት ምክትል ፕሬዝዳንት አቶ ገብረ አምላክ ለቢቢሲ ገልጸዋል።
አመራሮቹ ጥያቄያቸውን ያቀረቡት ደብዳቤው የተጻፈው ለትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ነው ያሉ ሲሆን፣ የዶክተር ጸጋዬና አቶ ገብረ አምላክ ፊርማ ያረፈበት ይህ ደብዳቤ ሁለቱ አመራሮች የክልሉን ጠቅላይ ፍርድ ቤት ለመምራት ከተሾሙበት ጊዜ አንስቶ የተሰጣቸውን ህዝባዊና መንግስታዊ ኃላፊነት አቅምና ሙያቸውን በፈቀደ ሁሉ ሲያከናውኑ መቆየታቸውን ያስረዳልም ብለዋል። አመራሮቹ በከባድ የህልውና አደጋ ውስጥ ወድቆ የነበረው ህዝባችንንና የዳኝነት ስርዓትን ለማቃናት ጥረት ስናደርግ ቆይተናል ሲሉም በኃላፊነት የቆዩት 9 ወራት ያደረጉትን ጥረት ጠቅሰዋል። የክልሉን ፍርድ ቤቶች ጥሩ ባልሆነ ቁመና በነበረበት ጊዜ ወደ ስልጣን እንደመጡ በደብዳቤያቸው ያስታወሱት አመራሮቹ አጭር በሆነው የኃላፊነት ጊዜያቸው የፍርድ ቤቶችን ቁመና ለማሻሻል መስራታቸውን ገልጸዋል። በአመራርነት ቆይታቸው ለፍርድ ቤቶች ውጤታማ አስተዳደርና አገልግሎት አሰጣጥ ይጠቅማሉ ያላቸውን እርምጃዎች ሲወስዱና ማሻሻያ ሲያደርጉ መቆየታቸውን የሚያስረዳው ደብዳቤው ሁለቱ አመራሮች ይሁን እንጂ የተሰጠንን ከባድ ኃላፊነትና ተልዕኮ አንግበን በአመራርነት ለመቀጠልና የጀመርነውን የለውጥ አቅጣጫ ለማሳካት የሚያስችል ሁኔታ ማግኘት አልቻልንም ሲሉ ከኃላፊነታቸው ለመልቀቅ መወሰናቸውን አሳውቀዋል። ፕሬዝዳንቱና ምክትላቸው ከኃላፊነት ለመልቀቅ የወሰኑት በአጠቃላይ የፍትህና ዳኝነት አስተዳደር ስርዓት ላይ ያሉና መሻገር ያልቻልናቸው ተግዳሮቶችና ማነቆዎችን ለማስተካከል በሌላ መንገድ ለማገዝ እንደምንችል በመተማመን እንደሆነ ጠቅሰዋል። አመራሮቹ ከኃላፊነት እንዲለቁ ያደረጋቸው አመቺ ያልሆነ ሁኔታ ምን እንደሆነ ከቢቢሲ ጥያቄ የቀረበላቸው ምክትል ፕሬዝዳንቱ አቶ ገብረ አምላክ ዝርዝር ጉዳዮችን ከማውራት እንደሚቆጠቡ የገለጹ ሲሆን፣ ምክትል ፕሬዝዳንቱ በደብዳቤው ላይ የተጠቀሰውን ሀሳብ የሚያብራሩት ያቀረቡት የመልቀቂያ ጥያቄ እልባት ካገኘ በኋላ እንደሆነ አስረድተዋል። ለክልሉ ጊዜያዊ አስተዳደር ፕሬዝዳንት የቀረበው ጥያቄ ምላሽ እስከሚያገኝ ድረስ በስራ ላይ መሆናቸውን ምክትል ፕሬዝዳንቱ ያከሉ ሲሆን፣ ጠቅላይ ፍርድ ቤት ፕሬዝዳንት ዶክተር ጸጋይም በተመሳሳይ ስራ ላይ እንደሆኑ የፍርድ ቤቱ የሕዝብ ግንኙነት ዳይሬክተር አቶ መለሰ አሸብር ለቢቢሲ ጨምረው ተናግረዋል። የውጭ ዜና። በኬንያ በተቃውሞ ሰልፍ ሰዎች ተገደሉ። የፕሬዝዳንት ዊሊያም ሩቶ መንግስት ያረቀቀውን አዲስ የታክስ ሕግ የተቃወሙ ኬንያውያን የአገሪቱን ፓርላማ ቅጥር ግቢ ጥሰው ገብተዋል። ፖሊስ በከፍተኛ ቁጥር የወጡ ተቃዋሚ ወጣቶችን ለመበተን ጥይትና አስለቃሽ ጭስ እንደተጠቀመ የተገለጸ ሲሆን፣ እስካሁን ድረስ ቢያንስ አምስት ሰዎች በጥይት የተመቱ ሲሆን ሁለቱ ሕይወታቸው አልፏልም ተብሏል። በትላንትናው ዕለት የአገሪቱ ምክር ቤት አባላት ከፍተኛ የሆነ ተቃውሞ ገጥሞት የነበረውንና በተለያዩ ምርትና አገልግሎቶች ላይ ተጨማሪ ታክስ የሚጥለውን ረቂቅ ሕግ ያጸደቀ ሲሆን፣ አዲሱ የቀረጥ ሕግ ኑሯችንን ያስወድድብናል ሲሉ የቆዩት ኬንያውያን ወጣቶቹ ከአገሪቱ ፓርላማ ፊት ለፊት የተቃውሞ ድምጻቸውን በማሰማት በከፍተኛ ቁጥር ወጥተዋል። ከፖሊስ ቁጥጥር አቅም በላይ የሆኑ ተቃዋሚዎች የፓርላማውን በር ጥሰው ገብተዋል የተባለ ሲሆን፣ በመቶዎች የሚቆጠሩ የፓርላማ አባላት ከምክር ቤቱ ምድር ቤት ለመደበቅ ሲሯሯጡም ታይተው ተስተውለዋል ተብሏል። ከዚህ በተጨማሪም ተቃዋሚዎች አንደኛውን የፓርላማውን ክፍል በእሳት ማያያዛቸውን ቢቢሲ እና የኬንያ መገናኛ ብዙሃን ዘግበዋል። የሐማሱ መሪ እስማኤል ሄኒዬ እህት በእስራኤል ጥቃት ተገደለች። የእስራኤል ወታደሮች ዛሬ ማክሰኞ በጋዛ ከተማ ላይ ባደረሱት ሶስት የተለያዩ የአየር ጥቃቶች ቢያንስ 24 ፍልስጤማውያን መገደላቸውን የፍልስጤም የጤና ባለስልጣናት ገልጸዋል። ሐማስ ለጥቃት ተግባራቱ በጋሻነት ይጠቀምባቸው በነበሩት የትምህርት ቤቶች ቅጥር ግቢ ውስጥ ጥቃቱ መፈጸሙን የእስራኤል ወታደራዊ ኃይል መግለጫ ገልጿል። ሐማስ ሲቪል ተቋማትን እንደ ትምህርት ቤቶችና ሆስፒታሎች ያሉትን ለወታደራዊ አገልግሎት ይጠቀም መባሉን ያስተባብላል። ጦርነቱ ከተጀመረ ከ8 ወራት በላይ ቢያስቆጥርም በዩናይትድ ስቴትስ የሚደገፈው ዓለም አቀፍ ሽምግልና እስካሁን የተኩስ አቁም ስምምነት ማምጣት አልቻለምም ተብሏል። ሐማስ ማንኛውም ስምምነት ጦርነት ማቆም አለበት ሲል፣ እስራኤል በበኩሏ ሐማስ ሙሉ በሙሉ እስኪጠፋ ድረስ ጦርነቱን ለጊዜው ማቆም ብቻ እንደምትፈልግ ተናግራለች። ምንጭ ዳጉ ጆርናል። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካልዕ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷ መጫናችሁ እንዳይረሳ። መልካም ቀን።
ይህ ዕለታዊው የካልዕ ዜና ነው።